ውድ የቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት ካርታል ከተፈታ በኋላ የሩቺያን ቤት ምስቅልቅሉ እንደሚወጣና ካርታልም ሩቺያንን ላለመረበሽ አገር ጥሎ ሊሰደድ እንደሆነ ለዳሪያ እንደሚነግራት፣ ሙግጂያንም ዶኑሽን የሳዲቅ ልጅ ስላልሆነች ስለ ቤቱ ምንም እንደማይመለከታት እንደምትናገራት፣ ሴቤ ላይ ልብሷን በፌስታል ጠቅልላ ከቤት እንደምትወጣና ሌሎችንም ክፍሎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሩቺያን ተጨናንቃ ክፍሏ ውስጥ በተቀመጠችበት ቱርካን መድኃኒት ይዛ ትመጣለች። የደም ግፊትሽን መድኃኒት መውሰድ አለብሽ። አመሰግናለሁ ቱርካን። ቱርካን ለመውጣት ስትሞክርም ሩቺያን ትናገራለች። በአንድ በኩል ሶመር፣ በሌላ በኩል ደግሞ አባቱ። ህመሜን ለመቋቋም እየሞከርኩኝ ነው። ችግሬን ለማንም መንገር አልቻልኩም። ከፊት ለፊቴ የማይገለጥ መጋረጃ አለ። ላለመስማትና ላለማየት ሙከራ እያደረግኩኝ ነው። ቱርካንም ሩቺያን አጠገብ አረፍ እያለች ትናገራለች። ወይዘሮ ሩቺያን፣ ምንም ይሁን ምንም ሶመር ትክክለኛውን ነገር ያደርጋል፣ እርግጠኛ ነኝ። የትኛው ነው ትክክል ቱርካን? በእነዚህ ጉዳዮች ውስጥ ምን አይነት ነገር ትክክል እንደሆነ አላውቅም። ነገር ግን ሶመር በጣም ቢናደድም እሱ ህሊናው የሚለውን ነገር ያደርጋል እና ደግሞ እሱ በፍትህ ያምናል። ታውቂያለሽ ቱርካን፣ ከባለቤቴ ጋር በልጄ ምክንያት የማይሆን ነገር ውስጥ ገብቻለሁ። ሶመርም ቢሆን ተመሳሳይ ነገር እያሳለፈ ነው። በአባቱና በወንድሙ መካከል ቆሟል። በሌላ በኩል ኦዛር walk እያደረገ ሩቺያን የተናገረችውን ያስታውሳል። ካርታል ንጹህ ነው፣ ምንም አላደረገም። ስለዚህ ከዛ አስወጣዋለሁ። ትሰሚኛለሽ ሩቺያን፣ ወደዛ ሄደሽ ይሄንን ካደረግሽ እኔን ታጭኛለሽ። በመጨረሻም ካርታል ሶመር በሰጠው ቃል መሰረት ከእስር ቤት ወጣ። ሶመርም ውጭ ላይ እየጠበቀው ነበር። አመሰግናለሁ ሶመር። ለምኑ ነው የምታመሰግነኝ? እኔን ከኋላ የሆነ ስላልወጋኸኝ። እኔ ከዳተኛ ሰው አይደለሁም። የተደረገልኝን ነገር አልረሳም፣ መጥፎውንም ነገር አልረሳሁትም። ለማንኛውም ካርታል፣ ከኋላ የተሸጠ ወይም የተወጋ ሰው የለም። አንድ ነገር ግን አለ። የዳሪያ ጉዳይ ነው። እሱ ብቻ አይደለም። አሁን ወደ ነጥቡ ገባለሁ። አንተ እንዳልከው ከዚህ በኋላ ከዳሪያ ጋር አትገናኝም። በመጨረሻም ከዚህ ትሄዳለህ ካርታል። እኔ የምልህን ነገር የማታደርግና ከዚህ የማትሄድ ከሆነ ግን ለሚፈጠረው ነገር ምንም ግድ አይሰጠኝም። ነገር ግን ሶመር፣ ይሄ ነገር ለዳሪያም ቢሆን በጣም አሳፋሪ ነው። በእርግጥ እንደተናገርከው እሄዳለሁ። እናትህ ካዘጋጀችው የምግብ ግብዣ በኋላ ይሄንን ውሳኔ አስቀድሜ ወስኛለሁ። ነገር ግን አንድ ነገር አለ። ለመጨረሻ ጊዜ ዳሪያን አያታለሁ። እኔ ደግሞ ከልጅቷ ጋር እንዳትገናኝ እያልኩ ነው። ዳሪያን ማየት አለብኝ ሶመር። አድናን አባቴ ከመሞቱ በፊት ከእሷ ጋር ነው የተገናኘው። ስለምንድን ነው ያወሩት የሚለውን ማወቅ አለብኝ። ካርታል እየነገርኩ ነው። ትዕግስቴን አትፈታተነው። ይኸውልህ ሶመር፣ ዳሪያን በጣም እወዳታለሁ። በእርግጥ ይሄንን ነገር እንድትረዳኝ አልፈልግም። ምክንያቱም አንተ ራስ ወዳድ ሰው ነህ። አንተ ብቻ የምታፈቅር፣ አንተ ብቻ ሰውን የምትወድ ነው የሚመስልህ። እንደዚህ አይነት ቃላቶችን መናገርህን አቁም። እኔ እናንተ አንድ አይደለንም ካርታል። ለማንኛውም ዳሪያን አግኝና የምትፈልገውን ጠይቃት። ከዛ በኋላ ግን ከዚህ ሂድ። በሌላ በኩል የሳዲቅ ቤተሰቦች ጠረጴዛውን በጥሩ ሁኔታ አዘጋጅተውታል። ዳሪያም ወደ ጠረጴዛው ትመጣለች። ይሄ ምንድን ነው? የምን ባህል እያከበርን ያለ ነው? የእኔ ልጅ የወንድሜንና የወይዘሮ ሙግጂያንን ሰርግ እያከበርን ነው። የእውነት እንደዛ እያደረጋችሁ ነው? አዎ ዳሪያ፣ ለቤተሰባችን ጥሩ የሰርግ ፕሮግራም እያዘጋጀን ያለ ነው። በራሳችን ቆንጆ ፕሮግራም እናከብራለን። ሁላችሁም በጣም ደስተኛ ሆናችሁ እያየኋችሁ ነው። ወይዘሮ ሙግጂያንና አባቴ ደግሞ ምስክራቸው እንዳደረጓችሁ ተስፋ አደርጋለሁ። እንደዛ ነው አይደል ነገሩ? ልክ ነው። አጎትሽና አክስትሽ ይሄንን ነገር አድርገዋል። የእውነትሽን ነው ሴብርዬ? ሁለቱም ምስክር ሆነዋል። አጎቴ ከዚህ ቤት ተባረሃል። ምን እያልሽ ነው? በእኔ ላይ ይሄንን ለምንድን ነው የምታደርጊው? እኛን ልታባረሪን ነው ዳሪያ? የእውነት አክስቴ ባደረጋችሁት ነገር አንገትሽን እንኳን አትደፊም? የዚህን ጊዜም ነዛትና ሳዲቅ ይወጣሉ። ሁለቱም እጅ ለእጅ ተያይዘው ወደ ጠረጴዛው ቀረቡ። እንኳን ደህና መጣችሁ ወንድሜ። አሁን እራታችንን እንጀምር፣ ኑ ቁጭ በሉ። ጠረጴዛው ላይ ከተቀመጡ በኋላ ኤፌ ምግብ ለመብላት ይሞክራል። አቁም፣ እዚህ ጠረጴዛ ላይ እኛ አንቀመጥም፣ ና ተነስ። ዳሪያ ምን እያደረግሽ ነው? ልጁ ምግብ ይብላበት። ነገር ግን ዳሪያ አልሰማቻቸውም። ኤፌን ይዘው ትሄዳለች። ኬብርዬም ትናገራለች፣ ደስታችሁን አታበላሹ፣ አሁን ምግባችንን እንጀምር። ኤፌም ወደ ክፍላቸው ሲገቡ ይናገራል። እማዬ እርቦኛል፣ እዛ ጠረጴዛ ላይ ለእኛ ምንም ቦታ የለንም፣ የሆነ ነገር አዘጋጅልሃለሁ። ምን እየተካሄደ ነው ዳሪያ? ምን እንደተፈጠረ ሂጂና ጠረጴዛው ጋር ተመልከቺ። አሁን የሰርግ ራታቸውን እየበሉ ነው ያሉት። ዶኑሽም ተናዳ ጠረጴዛውን ለማየት ትሄዳለች። ሴብርዬም ተመለከተቻት። አንቺ እንኳን አይ ዶኑሽ፣ ብራቮ፣ ሁላችሁም የክብር ገበታው ላይ ተቀምጣችኋል። እንኳን ደስ አለህ አባዬ። የእውነት ዳሪያ ይሄንን ነገር ላምን አልችልም። እያደረጉ ያሉትን ነገር ተመለከትሽ አይደለ? ሌላም ያላወቅሽው ነገር አለ። አጎቴና አክስቴ ለጋብቻቸው ምስክር ሆነዋል። አጎቴ ይሄንን ነገር ቢያደርግ ምንም አይገርምም ዳሪያ። ነገር ግን የአክስቴን ምንም ላምን አልቻልኩም። ካርታልም ይደውልላታል። ካርታል የእውነት ይሄንን አልጠበቅኩም ነበር። ደህና ነህ? ለቀውህ ነው አደለ?
አዎ ተለቅቄያለሁ። አሁን ቤቴ እየገባሁ ነው። ፈጣሪ ይመስገን። የእውነት ድምፅህን ስሰማ እፎይታ ተሰማኝ። ወንድሜ ሶመር መጥፎ ነገር ያደርጋል ብዬ በጣም ፈራሁኝ። ወንድም ሶመር ሕሊና ያለው ሰው ነው። እንደገና ለእኔም ጥሩ ነገር አድርጎልኛል። ዳሪያ፣ የእውነት ድምፅህን ሰማሁት፣ በጣም ደስተኛ ነኝ። ነገር ግን አድናን ያደረገው ነገር አይኔ ላይ ነው ያለው። ዳሪያ፣ አንቺን ማናገር እፈልጋለሁ፣ አስፈላጊ ነው። እኔም ላገኝህ እፈልጋለሁ። ኤፌ እንደተኛ የሆነ መንገድ ፈልጌ እመጣለሁ። በሌላ በኩል ሶመር ከመጣ በኋላ ሁሉም ዝም ብለዋል። ቱርካንም ትናገራለች። እንዴት እንደዚህ ሊሆን ቻለ? ራሱን ቀጣ ማለት ነው ቱርካን። ሩቺያንም ትናገራለች። እንደ ሰው መኖር አልቻለም። ኦዛርም ይጠይቀዋል። ንገረኝ እስኪ ሶመር፣ ካርታልስ? ካርታል ምንም አይነት ወንጀል አልነበረበትም፣ ተለቋል። ኦዛር ይሄንን በሰማ ጊዜ በጣም ደነገጠ። ሶመር ላይም እያፈጠጠበት ነው። ስለዚህ እንዲፈታ አደረግከው ሶመር፣ ይሄንን አደረግክ? ያጣነውን ነገራችንን ሁሉ ለእኛ መልሶልናል አባዬ። ስለዚህ እኛ መጥፎ ነገር እሱ ላይ ማድረግ የለብንም፣ ከዳተኞች አይደለንም። አምኖኝ ብዙ ነገሮችን አድርጓል። ስለዚህ ጀርባውን መውጋት አልፈለግኩም። ይሄንን ሁሉ ነገር የጀመረው እሱ ነበር። እንዴት ይሄንን ትረሳለህ ሶመር? አትሳሳት አባዬ፣ እሱ አልነበረም ልጅ ሙስጠፋ ነው ይሄንን ሁሉ ነገር ያደረገው። እና ደግሞ የእናቴ ወንድም አድናን ካርታል ስለዚህ ነገር ምንም አያውቅም ነበር። ሁለቱ በአንድ ላይ ሆነው ህይወታችን እንደዚህ እንዲሆን አድርገውታል። ያ የፋይናንስ አስተዳዳሪ የተናገረውን ነገር ሰምተህ ቢሆን ኖሮ ምን እያልኩኝ እንደሆነ በደንብ ይገባህ ነበረ። ካርታልን ያለ ርህራሄ ተጠቅመውበታል። ያ ሰውዬ ሚስትህንም ቀምቶ ነበረ። ነገር ግን አባዬ ወረቀት ላይ ነበር ጋብቻቸው አሁን አብቅቷል። ሶመር ይበቃሃል። ይሄ ልጅ እናትህ ፊት ለፊት እንደተጎዳ ሰው ሆኖ እየመጣ ነው ያለው። አሁን የሴትዮዋን ህይወት እያመሰቃቀለ ነው። ይሄንን ሁሉ ነገር እንዴት ችላ ትላለህ? አንተን ምንም ያደረገህ ነገር የለም አባዬ፣ ይበቃሃል። ታስታውሳለህ ህይወታችን ውስጥ ሙስጠፋ በገባ ጊዜ ምን ያህል እንደተዋረድን? ይበቃችኋል፣ በቃ ይበቃል። እኔ አሁን ታምሜያለሁ። የእናንተን ጭቅጭቅ መስማት አልፈልግም። ማለቂያ የሌለው ምን አይነት ህይወት ውስጥ ነው የገባሁት? ቆይ እኔ ስለሚሰማኝና ስላጋጠመኝ ነገር ማንም አያስብም። በቃ ንብረታችንንና ቤታችንን አተን ነበረ። ባለቤቴም ቢሆን እስር ቤት ገብቶ ነበር። ልጄ ቤተሰቡን ለማስተዳደር በትንሽዬ ታክሲ እየተጠቀመ ዳቦ ለማምጣት እየሞከረ ነው። ይሄንን ሁሉ ነገር እያሳለፍን አሁንም ቢሆን እየተጨቃጨቅን ነው። አሁን ሁሉም ነገራችን ሊመለስልን ነው። ነገር ግን እኛ እየተነጋገርን ያለንበትን ነገር ተመልከቱ። ሶመር ልጄ ለካርታል ላደረግከው ነገር በጣም አመሰግናለሁ። እሱ ፍትህ ይገባው ነበርና ፍትህ አድርገህለታል። ኦዛር አንተም ብትሆን ካርታልን ማመስገን አለብህ። አንተም ከልጆች ጋር እዚህ ለመሆን ካርታል ትልቁን ሚና ተወጥቷል። ሩቺያን ወደ ክፍሏ ሄዳ ቁጭ በምትልበት ጊዜ ኦዛርም ይመጣል። የውልሽ ሩቺያን ምን እየገጠመሽ እንደሆነ በደንብ አድርጎ ይገበኛል። ስለገባህ ነው እንደዚህ እያደረክ ያለህ ኦዛር። ታውቂያለሽ ሩቺያን እወድሻለሁ። እንድትሰቃይ አልፈልግም። ለዚህ ነው እንደዚህ እያደረግኩ ያለሁት። እባክሽን እኔን ተረጅኝ። ካርታልን እንድቀበለው አትጠይቅኝ። ይህንን አልፈልግም። በአንቺ በሶመርና በልጆቹ ዙሪያ በጭራሽ ላየው አልፈልግም። በቱርካን አካባቢም ቢሆን ላየው አልፈልግም። እንድትሰቃይ አልፈልግም እያለ ሲያቅፋት ሩቺያን ቅይር እያለችበት ትናገራለች። አትውደደኝ ኦዛር፣ የምትረደኝ ከሆነ በሁለቱ ልጆቼ መካከል ጠላትነትን መዝራት አልፈልግም። ይሄንን ማድረግ ለእናት ከባድ ነው። ቢገባህ ያኔ በሙስጠፋና በሶመር መካከል ጠላትነት ለመፍጠር አልሞከርኩም። ሙስጠፋንም ቢሆን አልቀበለውም አላልኩህም ነበር። አስቸጋሪ ነገር ቢሆንም አድርጌዋለሁ። ተመሳሳይ ነገር አይደለም ሩቺያን፣ የእውነት ተመሳሳይ ነገር አይደለም። ሙስጠፋ በፍቅር የተወለደ ልጅ ነው። ለዛ ነው ተመሳሳይ ያልሆነው። ኦዛር በጣም አሪፍ የፍቅር ልጅ ነው። ካርታል ደግሞ በቁስር የተወለደ ልጅ፣ ክፉ ዘር። ግን ምንም ቢሆን እንዳትረሰው ልጄ ነው። እናትነቴን ከካርታል ልትወስደው አትችልም ኦዛር። እንድትቀበለው አልፈልግም። ነገር ግን ደግሞ መቃወምም አትችልም። ተቀበለው እያልኩ አይደለም፣ ደግሞ ግን ቅሬታ እንድታቀርብም አልፈልግም። ከዚህ በኋላ ከዚህ ጉዳይ ራቅ። ሩቺያን ብድግ ብላም ወደ ካርታል ጋር ደወለች። ካርታል፣ ስለተፈጠረው ነገር አዝኛለሁ። ያንቺም ሀዘን ነው። መቼ ነው አስከሬኑን የምታገኘው? ነገ ከሰዓት በኋላ ነው። ከዛ ቀብሩ ይሆናል። እኔም አብሬህ እመጣለሁ። እባክህን አሳውቀኝ፣ ምክንያቱም እሱ ወንድሜ ነው እያለች ስትናገር ኦዛርም ይናደዳል። እሺ ደውልልሻለሁ። የካርታል በርም እየተንኳኳ ነው። ካርታልን በር ለመክፈት ሄደ። በሩን በከፈተው ጊዜም ዳሪያን የመጣችው በታክሲ ነው እንዴ የመጣሽው? መኪናዬን ባሮጌው ወደብ ላይ ትቼው ነው። ነይ የኔ ውድ፣ ምንም ችግር የለውም። በጣም ፈርቼ ነበር። ካርታል ደህና ነህ? ደህና ነኝ። ወደ ውስጥ እንግባ። ንገሪኝ እስኪ ደህና ነሽ? በህይወቴ የከፋ ቀን ነበረ። የሆነው ነገር አሁንም ቢሆን ካይኔ አልጠፋም። ዳሪያ የእውነት በጣም አዝናለሁኝ። ይሄንን ሁሉ ነገር እንድታይ አልፈልግም ነበር። ያንተ ጥፋት አይደለም። እዛ መጣሁኝ በቃ ምናልባት አስቀረ ይሆናል ብዬ። አድናን ራሱ ላይ ያደረገው ነገርም ከባድ ነው። ይሄንን ነገር ያደርጋል ብዬ ማመን አልቻልኩም። ሰው እንዴት ራሱ ላይ ይሄን ያህል ነገር ያደርጋል? ዳሪያ እንደዚህ የሚያደርግ መሆኑን ባውቅ ኖሮ እኮ እንዲሄድ ፈቅድለት ነበረ።
በዚህ ነገር ላይ በጭራሽ አልሳተፍም ነበር። ውዴ ባክህን ተረጋጋ፣ ያንተ ጥፋት አይደለም። ዳሪያ ንገሪኝ እስኪ ለመጨረሻ ጊዜ ሊያገኝሽ ፈልጎ ነበረ። ባገኘሽ ጊዜ ምንድን ነው ያለው? አጭር ነገር ነው የተናገረው ካርታል። ካርታልን ብቻውን አትተይው አለኝ፣ ቤተሰብ ሁኚ አለኝ። እንደዛ ቢሆን እመኝ ነበር። ለምን አይሆንም ካርታል? ምክንያቱም ሊሄድ ነው። ስለዚህ ነገር ተነጋግረን ነበረ። አሁንም ሀሳብህን አልቀየርክም? ማለት ይሄ ሁሉ ነገር ከተፈጠረ በኋላ አሁንም መሄድ ትፈልጋለህ? ምንም የተለወጠ ነገር የለም ዳሪያ። አሁንም ቢሆን ወይዘሮ ሩቺ ያለ ልክ እንደ ጥቁር መጋረጃ ተጋርጄባታለሁ። የቱርካንና የሶመር ጉዳይም አለ። እነሱ ደግሞ በቀላሉ ወደ ቤተሰባቸው ሊወስዱኝ አይችሉም። ሁሉም ነገር የማይረሳ ነው። በፍቅራችን ተስፋ ልትቆርጥ ነው ካርታል? ፍቅርሽ ውስጥ ሶስት ነገሮች አሉ። አይኖችሽ፣ ልብና ነፍስም አለ። እነዚህን ሁሉ ነገሮች መተው ስለማልችል ነው የሚሄደው። ከዚህ የተለየ ቢሆንና ባገኝሽ እመኛለሁ። ዳሪያም እቅፍ ታደርገዋለች። ካርታልም አቅፏት ያለቅሳል። በሌላ በኩል ዶንሽ ውሃ ይዛ ወደ ክፍሏ በምትገባበት ጊዜ ኤፌ እያለቀሰ ከሙግጂያን ክፍል ይወጣል። ኤፌ ምን ሆነ ነው? ልጁ ፈርቶ እያለቀሰ ወደ እኔ ክፍል መጣ። እናቱ የት ነው ያለችው? ተኝታለች ተኝታለች እያለችም ዶኑሽ ወደ ውስጥ እንዳትገባ ታስቆማታለች። ልጅቷ ምን ያህል እንቅልፍ ቢወስዳት ነው? ይሄ ልጅ እኮ ቅዠት እያቃዠው ነው። በጣም እያለቀሰ ነው ወደ እኔ የሚመጣው። ማንኛውንም ሰው ቢሆን የልጁ ድምፅ ያስነቃል እኮ። ለማንኛውም እኔ ይዤው እሄዳለሁ። አንቺ እንቅልፍሽን አታቋርጪ። ወደ እናቴ አልጋ ግቢና ወይዘሮ ሙግጂያን በደንብ ተኚ። እናቴን ያልሽው ዶኑሽ፣ ነስሪን ሀኒም ያንቺ እናት አይደለችም። ይሄንን አቶ ሳዲቅ ነግሮኛል። ነገር ግን ይሄ ታሪክ ያንቺ ጉዳይ አይደለም፣ ያለፈ ታሪካችን ነው። ነስሪን እናቴ ነች፣ ሳዲቅ ደግሞ አባቴ ነው። የምታደርጊው ነገር ላንቺ ጥሩ ነው ብለሽ ታስቢያለሽ? እሱ ከልጆቹ ሳይለይ ያሳድጎሻል። ከማመስገን ይልቅ አንቺ ምን እያደረግሽ ነው ያለሽው? ለአባትሽና ለሚወዳቸው ሰዎች አክብሮት ጎሎሻል። የልጄን ሕይወት አበላሽተሽው አሁን በጨለማ ክፍል ውስጥ ታስሮ ይገኛል። አሁን ከእናትነት ይልቅ ለልጄ ጠላት አድርገሽኛል። ዶኑሽ ይህንን ሁሉ ነገር ከሰማች በኋላም ኤፌን ይዛ ወደ ውስጥ ትገባለች። እና የኔ ቆንጆ ለትንሽ ደቂቃዎች ከኔ ጋር እንተኛ። በሌላ በኩል ኢርፋን እና አይላ ወደ ድሮ ወደ ሩቺያን ቤት ሄዱ። እዚህ ጠብቀኝ ኢርፋን። ሴቤ ላይ ወደ ተኛችበት ክፍል ከገባች በኋላም በኃይል ግድግዳውን ታንኳኳለች። ወይዘሮ ሴቤ ላይ ተነሽ ብዬሻለሁ። አንቺ ሴት ምን እየተካሄደ ነው? ተነሽ ተነሽ። ምን እያደረግሽ ነው? ለምንድን ነው የምትጮሂው? አይላም ያዘጋጀችውን ፌስታል አልጋ ላይ ካስቀመጠች በኋላ የሴቤ ላይ ልብስ ወደዛ ትከታለች። ቆይ ምን እያደረግሽ ነው አንቺ ሴት? እየሄድሽ ነው ወይዘሮ ሴቤ ላይ? አሁን ቤቱ ለባለቤቶቹ ሊመለስ ነው። ባለቤቶቹ እየመጡ ነው። ምንድን ነው የምታወሪው አንቺ ሴት? የዚህ ቤት ባለቤት ማን ነው? ግልጽ እኮ ነው፣ ኮርማኖች ናቸው እያለች ልብሷን እያወጣች ፌስታል ውስጥ ትከታለች። አቁሚ ብዬሻለሁ። ከቤቴ ውጭ አንቺ ማትረቢ ውጪ። እንደገና ወደዚህ ቤት መተሽ እንዳታስቸግሪኝ። እኔም ለአንቺ ተመሳሳይ ነገር እየነገርኩሽ ነው ወይዘሮ ሴቤ ላይ። እንደሚመስለኝ ከሆነ ምንም ነገር አታውቂም። አሁን ኮርማኖች ሁሉንም ነገራቸውን መልሰው ወስደዋል። ወንጀለኞችም ተይዘዋል። አቶ አድናንም የለም። ታዲያ አሁን ቆሻሻ እቃዎችሽን ሰብስቢና ከዚህ ውጪ። አቁሚ ብዬሻለሁ። ሁለቱ መታገልም ይጀምራሉ። ኤርፋንም ይሄንን ጭቅጭቃቸውን ሲሰማ በፍጥነት ወደ ላይ ወጣ። ሁለቱን ካገላገላቸው በኋላም ይጠይቃል። ኤርፋን ለወይዘሮ ሩቺያን ቃል ገብቼላታለሁ፣ ሁሉንም ቆሻሻዎች ከዚህ ክፍል አስወግዳለሁኝ። ክፍሉንም ቢሆን በደንብ አድርጌ አናፍሰዋለሁ። እየሸተተ እኮ ነው ያለው። ከዛም ይቺ ሴት ከዚህ ቤት ትወጣለች ዛሬ። በድጋሚ ለመደባደብ ሲሞክሩም ኤርፋን ያስቆማቸዋል። ይቺ ሴት በእርግጥ ከዚህ ቤት ትሄዳለች። አሁን ግን ከዚህ እንሂድ በቃ። እነ ኤርፋን እንደወጡም ወዲያውኑ ሴቤ ላይ ደወለች። አቤት አቶ ካርታል፣ እንዳልረበሽኩት ተስፋ አደርጋለሁ። ስለ አቶ አድናን ልጠይቅ ፈልጌ ነበር። የሆነ ነገር ሰማሁኝ። ምን እንደሰማሽ አላውቅም ወይዘሮ ሴቤ ላይ። ነገር ግን አድናን አባቴ አሁን ከዚህ ዓለም በሞት ተለይቷል። ምንድን ነው የምትለው? ምን አልከኝ? እንዴት እንደዚህ ሊሆን ቻለ? አሁን አስከሬኑን ለመውሰድ ወደዛ እየሄድኩኝ ነው። ሩቺያንና ካርታልም አስከሬኑን ለማውጣት አስከሬን ክፍል ደረሱ። አንቺ መግባት ካልፈለግሽ እኔ እገባለሁኝ። አይ እመጣለሁ፣ አብሬህ እመጣለሁ። ይህንን ተነጋግረውም ወደ አስከሬን ክፍል ተያይዘው ገቡ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው የወፍ ጎጆ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የወፍ ጎጆን እና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።